ኢትዮጵያ።
ይሄ ምንድን ነው?
ይሄ ደግሞ የዓለም የ junior champion ነው።
እሺ።
በ1500 ሜትር ፖላንድ ሀገር ላይ ሁለተኛ የብር ሜዳሊያ ያመጣሁበት ነው።
ያወጣሽ
ይሄም ለኢትዮጵያ የሮጥኩት ነው። አዎ፣ ለኢትዮጵያ ብዙ ነው ለኢትዮጵያ ያለው።
ለኢትዮጵያ ሮጠሽ ነው። ስለዚህ ሁለት የኢትዮጵያ አለ። ይሄኛው 2010
ይሄም
ቦፓ
ሜዲትራኒያን cross country ነው። ይሄ የድንብራ cross country ነው። የነሐስ ሜዳሊያ ነው ያመጣሁበት እሱ።
ነሐስ ሜዳሊያ ያመጣሽበት ውድድር ማለት ነው። እነዚህ ሁሉ አሁን እዚህ ውስጥ ካሉት ውስጥ የኢትዮጵያ ስንቶቹ ናቸው? የኢትዮጵያ ሮጠሽ ያመጣሻቸው?
አንድ ሁለት ሶስቱ የኢትዮጵያ ነው።
ስለዚህ አሁን እዚህ ጋር
ግን አሁን ሜዳሊያው እዚህ የለም እንጂ ለኢትዮጵያ ከዚህ በጣም ብዙ ሮጫለሁ።
በነገራችን ላይ እዚህ ጋር ያሉትን ሜዳሊያዎች ሁሉንም ያንቺን ይገልጻሉ ማለት እንዳልሆነ ተመልካቹን በዚህ ያውቃል።
አዎ ነው።
እንደው ለምሳሌነት ነው። ለምሳሌ እኛ ቤትሽ መተን ልንቀርጽ ነበር ያሰብነው።
ለምሳሌ አዎ
በአጋጣሚ ያው ቤትሽ ደግሞ እድሳት ላይ እንደሆነ ስለነገርሽኝ ለዛ ነው።
እድሳት ላይ አዎ።
እና ይህ ስጣቶስ በጣም ትልቅ ዋንጫ ነው። ይህን ቅድም በጣም ከባድ ነው የራሱ
አዎ እሱ ጄኔቫ ነው።
Giants ጄኔቫ።
10,000 ሜትር ከኦሎምፒክ በኋላ የ road race ሪከርድ የሰበርኩበት፣ የ10,000 ሜትር ሪከርድ የሰበርኩበት ነው።
እሺ፣ ሪከርድ የሰበርሽበት
እሱ
በአንድ ወቅት 10,000 ሜትር የመንገድ ላይ ሩጫ የሚባለው አለ፣ የጎዳና ሩጫ።
የመንገድ ጎዳና ላይ ሩጫ፣ የአስፋልት ሩጫ ከእሱ ሪከርድ የሰበርኩበት ነው እና ለእኔም በጣም የተደነቅኩበት ነው። ገና የኦሎምፒክ ድሌን እያጣጣምኩ ከዛ በኋላ እንደገና ደግሞ አዲስ ድል መጣ።
ከዛ በኋላ የኛው ሲመጣ
በዛ
በጣም አሪፍ። እንደነገርሽኝ 10,000 ሜትር የጎዳና ሩጫ ሪከርድ ባለቤት ነበርሽ።
አዎ
አሁን በአንቺ አልተያዘም አለ።
አሁን በቅርብ ጊዜ በኢትዮጵያን አትሌት ተሰበረ።
Okay። አሁን ብዙ ጊዜ እኛ ሪከርድ ሲያዝ በተለምዶ ምን እንላለን? ለአትሌቲክስ ሩቅ የሆንን ሰዎች ሪከርዱ በእጃቸው እስካለ ድረስ በየጊዜው የሚከፈላቸው ነገር አለ። እውነት ነው? እንደዛ ነው?
አይ ምንም የለም።
ውሸት ነው?
በወቅቱ እንደሰበርክ የውድድሩ አዘጋጅ organizer ኡ የሚሸልም ሽልማት አለ። ከዛ ውጪ በየጊዜው ምንም ቦነስ የሚሄድልህ ወይ ከአዲዳስ ኮንትራት አለ እንጂ በየጊዜው የሚከፈል ነገር የለም። ስለቆየ በቆየ ቁጥር የሚከፈል ነገር የለም።
እኛ እኮ በቃ ሪከርድ ሰበረች ሲባል እንዴ ተቀምጣ ነው የምትበላው እኮ ምናምን እንላለን። እውነት ይሄ የብዙ ሰው
አይደለም በጭራሽ። Even ሩጫው ላይ እኮ ካልሮጥክም ይሄ የምልህ ኮንትራቶች ሁሉም ነገር ያቆማሉ።
ያቆማሉ።
ቢዝነስ ነው ለእነሱም፣ አዲዳስም አንተ ልብሱን ለብሰህ በሮጥክ ሰዓት advertising ነው የምታደርግላቸው እና ቁጭ ብሎ የሚበላ ነገር በምድር ላይ ምንም የለም።
የለም።
ሁሉም ተለፍቶ ነው።
በጣም ብዙ ጊዜ አትሌቶቻችን ጋር ሲያያዝ ከተማ ውስጥ ወይ አንድ ፎቅ ወይ ከከተማ ውጭ አንድ ሎጅ አላቸው ይባላል።
አዎ አዎ
ቃል እሱ ጋር እንዴት ነች?
እሱ ጋር አልደረስኩኝም። እሱ ጋር አልደረስኩኝም። እንግዲህ እግዚአብሔር ቢፈቅድ ከዚህ በኋላ
ቢዝነስ ላይ የመሰማራት ሀሳብ?
እኔ ከቢዝነሱ በላይ እውነቱን ለመናገር ውስጤ ያለው passion ኑ ያለው ሩጫው ላይ ነው።
አሁን ኦሎምፒክን ማሸነፍሽ
አዎ ማለት እሮጣለሁም ባልል አሁን ብሮጥም ወደፊትም እሱ እግዚአብሔር ነው የሚያውቀው። ግን በስፖርት ላይ አካዳሚ በመክፈት ላይ፣ በስፖርት አካዳሚ ላይ፣ በ coaching ኡ ላይ እኔ ቀረኝ የምለው ነገር በአትሌቲክሱ እንዳለመታደል ሆኖ በብዙ ጉዳቶች ስላለፍኩኝ ለዓለም አንድ አትሌት ባበረክት የሚል ምናምን ቁጭት ነው ያለኝ።
ብትሰሪ
ከቢዝነሱ ይልቅ በዚሁ በስፖርቱ ሙያ ባገለግል ነው ደስ የሚለኝ።
በጣም አሪፍ። በጎ አድራጎት ስራ ላይ እንዴት ተሳትፏለሽ ወይስ አስበሻል?
አሁን ይሄን አደርጋለሁ ይሄን አደርጋለሁ ማለት ለሚዲያ አልችልም፣ እውነቱን ለመናገር ግን በራሴ የማደርገውን አደርጋለሁ። አዎ
እኔና ቅዱስ ሚካኤል እናውቀዋለን።
እኔና ቅዱስ ሚካኤል፣ ወዳጄ ቅዱስ ሚካኤል ያውቃል።
የዓለም ትንሿ ሯጭ ሪከርድ አሁንም ድረስ ባንቺ ነው አይደለ?
አዎ አዎ
ወድቀሽ ተነስተሽ ያሸነፍሽበት አይደለ?
አዎ የዶሃ 2010 ላይ በዓለም በትንሽ በገብርኤል አዛቦ ተይዞ የነበረውን በዓለም ትንሽ እድሜ ማሸነፍ ሪከርድ ሰብሬ ነው የወርቅ ሜዳሊያውን ያመጣሁት።
የዶሃ ማለት ነው። ያን የኦሎምፒክ ተይዞ የነበረ። አሁን ይሄ ክብር እኮ አሁንም ለኢትዮጵያ ነው እንዳለ ነው፣ ለኢትዮጵያ እንዳለ ነው።
አለ አዎ of course። ኧረ እኔ ኢትዮጵያዊ ነኝ አሁንም።
እነ ጥሩነሽን እነ መሰረት ደፋርን እያየሽ ነው የተነሳሽ። ይሄ ማለት ደግሞ ልጅ ነሽ።
አይ ነው የመጣሁት።
ምክንያቱም ከእነሱ በኋላ በመጡት፣ ምክንያቱም በ16 ዓመትሽ አካባቢ ነው አለ ሩጫ የጀመርሽው።
አዎ እኔ በልጅነቴ ነው የጀመርኩት።
የጀመርሽ
በሚገርምህ በጣም በቃ ከ8ም 9 10 አመቴም እሮጣለሁ።
የመጀመሪያ international ውድድር ስንት ዓመት ነበር? ጅቡቲ ነው።
በ16 አመቴ ጅቡቲ ላይ፣ በ16 አመቴ።
ጅቡቲ በ16 ዓመት እንግዲህ ማትሪክ ተፈታኝ ሆነሽ የሮጥሽ የትኛው ነበር?
ማትሪክ ተፈታኝ ሆኜ ገና ለመመረጥ ለክለቦች ሻምፒዮና ሆኜ ማትሪክ እንደተፈተንኩ ሮጥኩኝ።
የሮጥሽ? ስለዚህ
ከዛ ወዲያው ብሔራዊ ቡድን ገባሁኝ። ወዲያው ሀገር ወከልኩኝ ማለት ነው።
ልጅ ነሽ። ይሄ ማለት እኮ ያኔ እኛ ኦሎምፒክ ሌሊት ነበር፣ ከእነሱ ሰዓት ጋር አይመጣም። አቴንስ ነው ይመስለኛል፣ ትዝ ይለኛል።
አዎ።
ናይል ለመሄድ ሌሊት 8 ሰዓት አንዳንዱ እግሩን ውሃ ውስጥ ዘፍዝፎ ጠብቆ፣ አንዳንዱ ተኝቶ ቀስቅሱኝ ብሎ የምናይበት ሰዓት ነው። የዛን ጊዜ አንቺም ተመልካች ነበርሽ እኮ፣ ልጅ ነሽ የምልሽ እኮ ለዛ ነው።
አዎ። አዎ።
እሺ፣ ጓደኛ ወይ ፍቅረኛስ ልጅነቱን ከመጣ አይቀር?
አሁን ላይ ትዳሬም ፍቅረኛዬም ሩጫው ነው።
እሺ፣
ወቅቱ ላይ ባለው ነገር።
4 ነጥብ።
4 ነጥብ።
እሺ፣ አንቺን እንደ አትሌት አሁን ከላይ ከጠቀስናቸው እድሎች ባለፈ፣ አሁን ለምሳሌ በዓለም ትንሿ ሯጭ ሪከርድ በስምሽ እስካሁን እንዳለ ሁሉ ሌላ ሁለት ነገር ይለይሻል ብዬ አስባለሁ። አንደኛው ዜግነት ቀይረሽ መሮጥሽ ብዙ ጊዜ እንደ ሀሳብ የሚነሳው፣ ሁለተኛ ደግሞ የመሀል ከተማ አትሌት መሆንሽ፣ የአዲስ አበባ ልጅ መሆንሽ። እና ብዙ ጊዜ ብዙ ነገር ተብሏል። ዜግነት ቀይረሽ ስለመሮጥሽ እንደዚህ አንቺም ያለፈውን ነገር መውቀስ እንደማትፈልጊ፣ ነገሩን አልፈሽው እንደሄድሽ ስትናገሪ ሰምቻለሁ። እና ከህልምሽ ላለመቆም ያደረግሽው ውሳኔም እንደሆነ ሰምቻለሁ። መሮጥ ስላለብኝ ነው ያን ውሳኔ የወሰንኩት እና ግን አንዳንድ ነገር ላይ ሳይ ግልጽ ያልሆነ ነገር አለ። ቀጥታ ምን እንደሆነ ያ ነገር ተናግረሽዋል ወይስ መናገሩን አልፈለግሽውም? እኔም አልፎኝ ከሆነ ምናልባት ይሄን የምልሽ አሁንም ለወቀሳ ልመልስሽ ፈልጌ ሳይሆን አስተምሮ ማረፍ ካለበት አንቺ ብቻ አይደለሽም።
አዎ።
አንቺ አሁን ለእኛ ፈቃደኛ ሆነሽ ሚዲያ ላይ ስላገኘንሽ ነው እንጂ ሌሎቹን በተመሳሳይ ሊጠይቁት የሚችሉት አይነት ጥያቄ ስለሆነ።
አዎ፣ ይሄን ነገር በተደጋጋሚ ጠይቄያለሁ። ብዙም ወደኋላ ተመልሼ ማንንም መውቀስ አልፈልግም። ምናልባት እኔን ያሳዘኑ ሰዎች አሁን ቦታው ላይ ላይኖሩ ይችላሉ።
የሉም።
ስለዚህ ያው ወደኋላ እንዲህ ምን መሰለህ፣ እኔ መጀመሪያም ስመጣ በእኔ ውጤት እውነት ለመናገር አያምኑም ነበረ።
እንዲህ ነው አይባልም፣ ግን ነገሩ መማሪያ እንዲሆን ቃል
ምንድነው የሚባለው? እከሌ እከሌ ብዬ ባልልም የአዲስ አበባ ልጅ አይደግመውም፣ አትደግመውም፣ ነገ ይሄንን አትደግመውም፣ ሩጫውን ትንሽ ጊዜ ነው የሚለው ነበር።
ምን ያገናኘዋል?
በዛ ሁሉ ትግል ውስጥ አዎ የአዲስ አበባ ልጅ ምንድነው መሰለህ ሩጫ በጣም challenge አለው።
ብዙ ስለሌለ ካንቺ በፊት
Easy አይደለም። ትምህርት ቤት እኔ አዲስ አበባ ውስጥ 10 ደቂቃ አይሆንም እኔ ከምኖርበት ትምህርት ቤቴ በእግሬ አልሄድም። ቻሌንጁን አላለፍኩትም። እና ያንን challenge ስለማታልፈው ይሄኛውን መከራ ስለማትወጣው ነው የነሱ ግን የግንዛቤያቸው ልክ እንደዛ ነበር የሚሉት። እና መጀመሪያም ትግል ነበረው አመጣጤ። ከዛም በኋላ በነበሩ ነገሮችም እንደዛው አለመግባባት ነገር ነበረ። እኔ ኦሎምፒክ እጩ ሆኜ ለኔ የመጣውን ከ IAAF እድል
እድል አንቺን አይሰጡሽም ነበር።
አልተሰጠኝም። በቃ በዛ ክርክር፣ በዛ እልህ እና በዛ ፀብ ምክንያት ነው
ይሄ ነገር የመጣው
ወደ ሀገር መቀየሩ የምሄደው። ግን እኔ እንደው እውነት ሀገር ስቀይር እንደዚህ አይነት ስሜት እንደዚህ ይሆናል ብዬ ሳይሆን የሆነ እልሄን መወጣጫ የሆነ ሰርቼ ቆይ አሳያለሁ እኔ ማለት እንደዚህ መሆኔን፣ አዎ ከሩጫውም ላለመቆም ብዬ ነበረ።
ከሩጫውም ላለመቆም የልጅነት ውሳኔ ይመስልሻል? ይቆጭሻል አሁን ስታስቢ ወደኋላ?
ሀገሬ ብሆን አዎ በጣም ደስ ይለኛል በእውነት።
ያ ውሳኔ እንደው ልጅ ስለሆንኩ ነው አሁን ይቆጭሻል?
አዎ። አዎ ግን በጣም ብዙ እንቅፋት ነበረ። ይሄ ነው ብዬ ዘርዝሬ የምነግርልህ አይደለም። በቃ እኔ የሚሄድበትን ስኬቴን መንገድ በጣም የሚዘጋ ነበረና ግን በቃ ባህሬኖች ደግሞ የሚሄድበትን የስኬቴን መንገድ አቀለሉልኝ። እኔ ደግሞ ህልሜንና ሩጫው ብቻን ስለነበረ ወደዛ።
አቀለሉት። ባይሆን ኖሮ ደስ ይልሽ ነበር ሆነ እንጂ ቁጭት አለው ትንሽ።
አዎ በጣም ምንም ምንም ጥርጥር የለውም። Of course በትክክል።
እዚሁ ጋር ያዝ ላድርግሽና አሁን ብዙ ጊዜ ከአንቺ ጋር የደረጃ ሯጮች አትሌቶች አሉ ኢትዮጵያን በእርግጠኝነት። እና አጠገብሽ የዜግነት ክብር መዝሙር ሲዘመር ልብሽ አይዘምርም? ማለት ምን አይነት ስሜት ይሰማሻል? ምክንያቱም አንድ የሀገርሽ ደምሽ አጠገብሽ እየተዘመረ፣ ሁለት ደግሞ አንቺ የወከልሽው ሀገር እንደውም ይዘምራል። እና ያቺ ቅጽበት ምን ልትሆን እንደምትችል፣ በምን ውስጥ እንደምታልፊ ማወቅ ፈልጌ ነበር። ብዙዎቹን ሳያቸው ነበር እና
እውነት ለመናገር እስከዛሬ ከሮጥኩት በጣም ያሳዘነኝ፣ በጣም ያስከፋኝ፣ በጣም ያለቀስኩበት ኦሎምፒክ ነው።
የብር ሜዳሊያ ያገኘሽበት
አይተህ ከሆነ አንደኛም ኔዘርላንድ የምትሮጠው ሲፋን ሀሰን፣
ሲፋን ነች፣ በትውልድ ኢትዮጵያ የሆነ ኔዘርላንድ
ትውልደ ኢትዮጵያ፣ እኔም እንደዛ ከዛ ሶስተኛ ሶስታችንም አረንጓዴ ጎርፍ ነበረ እና ሶስት ባንዲራ ነበር የሚሰቀለው።
ነበራችሁ ሰዓት ይሄኔ እኮ ሀገራችን ቢሆን አንድ ባንዲራ ነው የሚሰራው።
አንድ ሶስት የኢትዮጵያ ባንዲራ ነበር የሚሰቀለው እና የዛን ጊዜ ወይኔ ብዬ እውነት ባንዲራው ሲሰቀል ቆጭቶኝ አልቅሻለሁ። ከፍቶኛል። ቢሆን ኖሮ።
አንቺ ብቻ ነው የምታውቂው ያን ስሜት ግን እዛ ቦታ ላይ።
ማንም አያውቅም። አዎ።
የዛ ቦታ ላይ እኮ በዛ መዝሙር ሰንደቅ ዓላማው ከፍ ሲል የነ ኃይሌ እምባ የነ ደራርቱ እምባ ከሀገር ፍቅር ውጪ በምንም ሊገለጽ አይችልም።
የነ ደራርቱ እምባ። እውነት ነው።
እኛንም ያኔ በእንባ አራጭተውናል። አንዳንዴ የሀገር ፍቅር ስሜት የቱ ጋር መገለጫ እስኪሆን እስኪጠፋን ድረስ እኛም ልጅ ሆነን ያለቀስንበት ነው።
አዎ።
እና ያ ስሜት ምን ይሆናል ብዬ አስቤ ነበር።
እውነት ነው።
አንቺም እንደምትይው ደም ኢትዮጵያዊ ነው።
Of course አዎ።
የምኖረው የምሰራው ሁሉን ነገር የቤተሰቦቼ እዚህ ናቸው ያሉት ያለሽ እና ከሌላው ደግሞ አልፎ አሁን ባየነው አካሄድ ደግሞ ለሀገርሽ ያስመዘገብሽውም ድል ይበልጣል።
አዎ እውነት ነው። አዎ ለባህሬን እኮ በቃ ከእነዚህ ድሎች እና ከዚህ ከኦሎምፒክ በኋላ ያሉ ድሎች ባህሬን በተደረገው half marathon በ 10K ምናምን ነው እንጂ ከአፍሪካ junior እስከ ዓለም ዋንጫ፣ ዓለም ዋንጫ ላይ ዲፕሎማ አለኝ።
በለባህሬን ካስመዘገብሽ ውጪ።
ያው እንዳልኩ ቤት አልመጣችሁም ቤታችን እየታደሰ ነው ብዬ ሰርተፊኬቶች አሉኝ በጣም ብዙ ዲፕሎማ ያገኘሁበት። ዓለም ዋንጫ ሁለት ጊዜ ሀገር ወክያለሁ ኢትዮጵያን።
የዓለም ዋንጫ
ብዙ ሀገር ወክዬ ሮጫለሁ።
በጣም
ሜዳሊያ ውስጥ የገባው ሶስት የብር ሜዳሊያ አምጥቻለሁ በአፍሪካ ሻምፒዮን።
ብዙ ኢትዮጵያ ነው።
እና ብዙ history ያለው more ኢትዮጵያ ውስጥ ነው።
አይ ማረሚያ ቤት እያለሽ ኢንስፔክተር ነበርሽ? ምን አለ?
አዎ የዛሬን አያድርገውና ነበርኩ። አዎ ለኔም በጣም ባለውለታ ናቸው።
ኢንስፔክተር ነበርሽ?
በጣም የምወደው ክለብ እስካሁንም አሰልጣኞቹ ጥሩ ነገር ለኔ ያላቸው እኔም ለእነሱ እንደዛው።
አይደለም። ያው ግን አሁን ብዙ ነገር ወጥተሽ አይተሻል እና ውጭ ሀገር መኖር አያጓጓም?
አዎ። እኔ እንደው በጣም ብዙ ቆይታዬ 3 ወር ነው።
አይደለ?
አዎ።
ምንም አያጓጓሽም?
እኔ ምንም እዚህ ነው የሚያጓጓኝ more እስከምመለስ።
ለነገሩ እንደዛ ከሆነ እኮ ከባህሬን የተሻለ ብዙ እድልም ስለነበር ሌላ ሀገር የመኖር እድሉ በጣም ሰፊ ነው።
አሁንም አለኝ።
አሁንም አለሽ።
ሁሉም የትም ሀገር የመኖር እድሉ አለኝ ግን አልፈልግም። ኢትዮጵያን የመሰለ የለም። እናቴንም በጣም ስለምወድ ለኔ ሀገሬ ልክ እንደ እናቴ መገለጫ ስለሆነ ከእሷ ተለይቼ መኖር አልችልም።
በጣም አሪፍ ነው። አጠገብሽ ነው። ቅዱስ ሚካኤል ላንቺ ምንድነው? የኦሎምፒኩ ላይ ይመስለኛል። የኦሎምፒኩ ላይ ነው። ብር ሜዳሊያ ያገኘሽ ጊዜ ውስጥሽ ይዘሽ ነበርና አውጥተሽ እስከ ማሳየት አለም አደባባይ ላይ ነው ስታሳይ የነበረው እና መጀመሪያ ስለሱ ስሜት ንገሪኝ እስቲ።
እንግዲህ እኔ ወዳጄ ቅዱስ ሚካኤል ነው የምለው። ብዙ ፈተናዎች ነበሩ። እነዚህን ለኢትዮጵያ ድል ካስገኘው በኋላ ወደ 3 ጊዜ surgery ያደረኩ እግሬ ላይ ከባድ ጉዳቶች አጋጠሙኝ። እና ነፍሴ ያለው ሩጫ ጋር ነው። ከሩጫው መውጣት አልፈልግም። ዶክተሮች ሁሉ እስከማቆም በቃ ቢበቃሽም የሚል ነበር። እና እኔ ለቅዱስ ሚካኤል፣ ቅዱስ ሚካኤል ወዳጄ እግዚአብሔር አምላክ የሰጠኸኝ ለእኔ መክሊት አለ ስጦታ። ያንን መክሊት እኔ በምፈልገው በኦሎምፒክ ላይ ከመሰከርክልኝ እኔ ደግሞ ለዓለም ያንተን ስም ያንተን ስር ከደረቴ አውጥቼ አዎ በአለም አደባባይ እመሰክርልሃለሁ አልኩትኝ።
በአለም አደባባይ
እውነት ለመናገር እኔ ለቅዱስ ሚካኤል ጠዋት ለምኜው ለማታ የሚያሳጣኝ ነገር የለም። የልቤን መሻት ሞላልኝ። እግዚአብሔር ችሎታዬን እንዳሳይ ረዳኝ። እኔም የመልአኩን የቅዱስ ሚካኤልን ስዕል አድኖ አውጥቼ መሰከርኩ ማለት ነው።
ያንንም ነገር ማድረግ ግን ከአለም አትሌቲክስ እስከ ማሰረዝ ያስደርሳል ይመስለኛል።
እውነት ነው፣ ትክክል።
ለምንድነው?
ማንኛውም የራስህን ነገር advertising ማድረግ አትችልም።
ሃይማኖትሽም የግል ስለሆነ።
ሃይማኖትም እኔ ደግሞ የቀየርኩበት ሀገር ባህሬን ነው፣ የሙስሊም ሀገር ነው። በዛም አይፈቀድም እንደማይቻል።
አይፈቀድም።
እኔ ግን ዜግነቴን ሳልወድ በግድ ነው እንጂ የቀየርኩትኝ ሃይማኖቴን የምቀይርበት ምንም አይነት ምክንያት የለም።
ምክንያት የለም።
ስለዚህ ውጤቱ ይሰረዝ። እኔ በቃ ችሎታዬን ማሳየት
ውጤቱ ነው የሚሰረዘው የነበረው።
ቢሰረዝም ይሰረዝ፣ ባህሬኖችም ያንን ውጤት አልፈልግም ብለውም ካስወጡትም ያስወጡት፣ ግን ይሄ የኔ ውሳኔ ነው።
የዚህን ያህል
ምክንያቱም ደግሞ እኔ ያመንኩት እግዚአብሔርም እንደዛ እንደማያደርግ ስለማምነው አደረኩትኝ። እነሱም ምንም አላሉም። ምንም የመጣብኝ ጥያቄም አልነበረም።
ንጉሶቹ የጠየቁሽ ነገር የለም?
ግን ከንጉሱ ግን አናግር ጠይቀውኛል።
እሺ።
የኔ መልአክ ነው አልኳቸው።
እሺ።
የአንቺ መልአክ ምን ያደርጋል ሲሉኝ የኔ መልአክ በየሄድኩበት ይጠብቀኛል፣ ስለምነው ይረዳኛል ስላቸው ምንም አይነት complain ም ምንም አይነት የተናገሩት ነገር የለም።
ነገር የለም። ግን ለአትሌቲክሱ በጣም እንክብካቤም ክብርም አላቸው ይመስለኛል። እና ሲሸልሟችሁ
ውይ
አሸነፋችሁ ስትመጡ ቤተ መንግስት ተቀብለው ሲሸልሟቸው እኔ ቪዲዮዎችን አይቼ ነበር።
አዎ በትክክል በደንብ ከንጉሳውያን ቤተሰቦች ከንጉሱ፣ ያው በእኛ ሀገር ቤተ መንግስት እንደሚባል በንጉሳዊ አስተዳደር ነው የሚተዳደሩት።
ቤተ መንግስት እንደሚባል እነሱ በንጉስ ስለሚተዳደሩ
እዛ ተጠርቼ የሚገባውን ሽልማት፣ የሚገባውን treatment፣ ምን እንደሚያስፈልግ፣ ወደፊትም ምን እናድርግልሽ።
መንገዱን ነፃ ነው የሚያደርጉት።
መጀመሪያም by the way ነፃ ነው የሚያደርጉልህ። ወደዛ successful እንድትደርስ መንገዱን ነፃ ነው የሚያደርጉልህ።
እዚህ ራሱ እየኖርሽ ለእነሱ መሮጥ መፍቀድ ራሱ ሌላ ነፃ ነው።
አዎ እዚህም የፈለግንበት ሀገር እኔ አሁን training እሰራለሁ ብል ኬንያ ካምፕ መቀመጥ እችላለሁ። አሜሪካን አሪዞና ተቀምጬ አውቃለሁ። ወጪውን ሸፍነው ሙሉ የሚያስቀምጡኝ ያሉ ስፖርት ካምፕ ከሆንኩኝ ካምፕ ይሸፍናሉ።
እዚህ ለምትቀመጪው አሁን ካምፕ ላይ ለምትቀመጪው ከሆንሽ ይሸፍናሉ።
አዎ ስፖርቱ ላይ ሩጫው ላይ ካለው እንጂ እስከመጨረሻው አይደለም።
ካምፕ አንድ ቀረጻ እናድርግ እንዴ? ካምፕ እንያዝ።
ይሻላል፣ ችግር የለም። ለምን ባህሬን ሄደን አይሻልም?
ሌላ አሁን የአትሌቲክስ ፌዴሬሽን ፕሬዚዳንት በጣም የምንወዳት የምናከብራት፣ እኔ ደግሞ ለእሷ ያለኝ ፍቅር በጣም ከፍተኛ ነው እና ኮሎኔል አትሌት ደራርቱ ቱሉ ነች። እና አሁን ላይ እንዴት ነው ልትመልስሽ አልሞከረችም ወይ? መጀመሪያ ሁለተኛ ነገር ቀጥታ እንደማትመለሽ ያውቃሉ ይመስለኛል። ከሄድሽበት ዜግነት መልሰሽ ብትመጪ IAAF 2 አመት ይቀጣሻል ይመስለኛል ለመመለስ። እና እስቲ ደራርቱ አላናገረችሽም ወይስ ትገናኛላችሁ? በዚህ ጉዳይ አውርታችሁ ታውቃላችሁ ወይ?
እውነት ለመናገር የመነጋገር እድሉ ገጥሞንም አያውቅም። እኔ ከሀገር በቀየርኩ ሰዓትም በወቅቱ እሷ አልነበረችም።
አልነበረችም። አዎ።
ስለዚህ አልተገጣጠምንም፣ እንደዚህ ጉዳይም አውርተንም አናውቅም። እውነት ለመናገር በዚህ ጉዳይ
እዚህ ጋር አውርታችሁ የማታውቁት ግን በእርግጠኝነት አሁን በነገርሽኝ ስሜት ይሄ ቅጣት ባይኖር ኖሮ ይሄኔ ተመልሰሽ ነበር የምናገኝሽ ወይስ ያ ጫና መልሶ ይመጣብኛል የሚል ፍርሃት አለሽ?
አውርተን አናውቅም። አዎ። አይ ያው እንግዲህ ሩጫ ምን መሰለህ በጤንነት ላይ በእድሜ ላይ የተመረኮዘ ነገር ነው።
የተመረኩት ነው።
Time ህ በመጣልህ ሰዓት ነው የምትሮጠው እንጂ የሆነ ሩጫን ነገ ብለህ የምታቅደው አንዳንድ ጊዜ ፕላን አይደለም ብዙ ጊዜ። ስለዚህ እኔ በወቅቱ እንዳልኩ ያንን successful ነበር ያሰብኩት። አሁንም ያለው ጊዜ ያው ምናልባት ጥቂት ጊዜያቶች ብቻ ነው ልሮጥ የምችለው፣ ከዚህ በኋላ ብዙም ላልሮጥ እችላለሁ።
ተረጋግቼ ብቀጥል ይሻላል።
አዎ ባለሁበት ብረጋጋ ይሻላል።
አዎ ግን ያው በሰአቱ ልክ ከኢትዮጵያ ወደ ባህሬን ስትሄጂ የነበረው ጫና ከባድ እንደሚሆን አስባለሁ። እኔም ሰምቻለሁ በሰአቱ በሚዲያው የነበረው ጫና፣ እንደ በዙሪያሽ የነበረው ጫና እንዴት አይነት ነበር? አንዳንድ ሰው በእርግጠኝነት ቀጥታ ሀገርን ከመክዳት ጋር ፈርሞ የሚያስቀምጥም ሰው አለ። ያን ጫና በምን ተወጣሽ?
ብዙ ሰው አዎ።
ቤተሰቦችሽ ከዚህ ጋር አያይዘው ይሄን ውሳኔ ስትወስኚ ምን ተሰማቸው? ወይስ ታመክራቸዋለህ?
አይ ያው ቤተሰቦቼን አላማክራቸውም፣ ምክንያቱም በእኔ በውሳኔ እነሱ አይጋፉኝም። ለምን ይሄ የኔ profession ነው፣ የኔ ስራ ነው። እነሱ ምንም ያሉት ነገር የለም። ባይሆን እነሱ ደስ ይላቸዋል ቤተሰብም።
ባይሆን አዎ።
አዎ የሰውም አስተያየት ሀገርን ከመውደዱ የተነሳ ነው፣ ለኢትዮጵያ ካለው ፍቅር አንፃር ነው። ሌላው ደግሞ የኛ profession ባንዲራ ይዘህ ሰው ፊት የምትታይበት ነገር ነው። ስለዚህ ገኖ ይወጣል።
ይወጣል
ሌላው ነገር እኔ ብቻ አይደለም፣ በጣም ብዙ የቀየሩ ዜግነት አሉ።
አሉ።
የኔ ደግሞ ትንሽ አነጋጋሪና ወደዛ ያስኬደው ለኢትዮጵያ ብዙ ስለሮጥኩኝ ነው።
በጣም አሪፍ ሰዓት ላይም ነበርሽ ጤናሽም።
ብዙም ጥሩ performance ላይ ነበርኩኝ፣ ለኢትዮጵያ ብዙ ሜዳሊያዎችን አምጥቻለሁ እና ለዛ ነው አነጋጋሪ የሆነውም ነው የምልህ። እና ዶክተሮች አሉ፣ ፕሮፌሰሮች አሉ፣ ኢንጂነሮች አሉ፣ ዜግነታቸውን ቀይረው በሌላ ሀገር ሆነው እንደውም ለሌላ ሀገር የሚያገለግሉ። እኔ ያው ብሮጥም ያለችዋን ነገር ባገኛትም ወደ ሀገሬ አምጥቼ ነው።
ሀቅ ለመናገር ከናካቴውም እኮ ዞሮ ኢትዮጵያ የማያዩም ሰዎች አሉ።
አሉ አዎ።
ጫናው ከበድ ሊል እንደሚችል ስላሰብኩኝ የመጀመሪያሽም ስለነበረ።
ነበር፣ በጣም ነበር፣ በጣም still now ም አለ። ግን ያው ሰው ከእኔን ካለመረዳት አንፃር ነው ብዬ ነው የማስበው።
ግን እንደዚህ እንደዚህ አይነት ነገሮች ናቸው። ሰውን መቼም አንዳንድ ሰው ፈልጎ አይቀይርም።
አዎ
ባህሬንም ካንቺ ጋር እዛ ያሉ የኢትዮጵያ ዜግነት የነበራቸው ለባህሬን የሚሮጡ አሉ።
ብዙ አሉ። አዎ
በእርግጠኝነት ያው ልባቸው ኢትዮጵያም እንደሚኖር ተስፋ አደርጋለሁ።
ምንም ጥርጥር የለውም።
አይደል?
ምንም እኔ በእውነት ነው የምልህ፣ በቃ እዛች ጋር ባንዲራዋ ጋር አሁን ለክለብ ተሽጦ እንደሚሮጠው ነው ነበር ያየሁት።
አዎ።
እንደውም መጀመሪያ ለሌላ ክለብ ተሽጠ ኳስ ላይ ይጫወቱ የለ ግን ሀገራቸው አሉ።
አዎ። አዎ።
እንደዛ በቃ እንደዛ ነበር ቀለል አድርጌ ያሰብኩት፣ ግን እዚህኛው ጋር ስትደርስ ከበድ ይላል።
ትንሽ ከበድ ያለ
አዎ።
እስቲ በሩጫ አለም ቶሎ ነው ወደ አትሌቲክሱ መጥተሽ ቶሎ ነው የተሳካልሽ።
አዎ።
እስቲ በሩጫ አለም በምን ተፈተንሽ? ምን ፈተነሽ?
ትልቁ ፈተና የኔ እንዲያው እንደዚህ መጥቼ ክለብ ሳላገኝ ምናምን የምለው ታሪክ የለኝም።
የለም።
እውነት ለመናገር መጣሁኝ፣ ከትምህርት ቤት ገባሁ ወደ ሩጫ፣ ወዲያው ነው የተሳካልኝ፣ እግዚአብሔር ይመስገን።
ተሳካልሽ።
የሰው ልጅ በብዙ መንገድ ይፈተናል። እኔ በጤናዬ ተፈተንኩኝ።
በጤና።
አዎ፣ ችሎታው እያለኝ፣ ማድረግ እየቻልኩ፣ አቅሙ performance ኡ እያለኝ በተደጋጋሚ ጊዜ እግሬ ላይ ጉዳት ይገጥመኝ ነበር።
ተጎዳሽ።
Still now።
ስንት surgery አድርገሻል እግርሽ ላይ?
አሁን ለአራተኛ ጊዜ።
ጂም ውስጥም ያወራ ነበር። ለአራተኛ ጊዜ።
አዎ፣ አራተኛ ጊዜ።
እንግዲህ ይህን ያህል ጊዜ ያመለጡሽ ውድድሮች አሉ።
ውይ ምን ጥርጥር አለ? ስንት ያለቀስኩባቸው ውድድሮች አሉ።
አሉ።
ስንት አዝኜ የተቀመጥኩባቸው ውድድሮች አሉ። ግን እግዚአብሔር ይመስገን ትላንትና መፈተኔ ደስ ይለኛል። ዛሬ ላለሁበት፣ ዛሬ ለተሰራሁበት ማንነት ረድቶኛል። ስለዚህ ፈተና ጥሩ ነው፣ መልካም ነው።
ግን እኮ ከአንቺ ከጉዳቱ ውጭ ደግሞ ያገኘሽውን አጋጣሚ ደግሞ ትጠቀሚዋለሽ፣ ታሸንፊያቸዋለሽ አብዛኞቹ።
አዎ። አዎ።
ጉዳቱ ባይኖር ደግሞ አሰብሽ።
ጉዳቱ ባይኖር ብዙ እድሎችን አጣጥምበታለሁ ብዬ ነበረ የማስበው። ግን ሁሉ ነገር እግዚአብሔር የፈቀደው ነው የሚሆነው። ሰው ያስባል፣ እግዚአብሔር ይፈጽማል። ግን ሌሎች አትሌቶች ከእኔ ጋር የጀመሩ በብዙ ጉዳት ምክንያት አቋርጠው ያውቃሉ። እኔ ግን ብዙ አመታትን ክፍተት ፈጥሬ ግን ተመልሼ መጣሁ።
ታሸንፊያለሽ ተመልሰሽ ስትመጪ።
ተመልሼ ስመጣ ወደ ውጤቱ እመጣለሁ። ምክንያቱም መጀመሪያ ያየኋት ጭላንጭል የሰጠኝ ተስፋ እንዳላቋርጥ አደረገኝ።
አይደለም።
አዎ።
በጣም አሪፍ። የአንዴ ስናወራ በህይወትሽ በጣም ከባድ ውሳኔ ወስነሽ የሮጥሽው ሩጫ አለ ይመስለኛል። በ training ሰዓት፣ በስልጠና ሰዓት በከፍተኛ ፍጥነት ከሰው ጋር ተጋጭተሽ ይመስለኛል። የመንጋጋሽ አካባቢ ነው ተሰብሮ።
አዎ አዎ።
እስቲ እሱን ነገር ንገሪያቸው። እኔ በሰዓቱ ስሰማው እንዴ እኛም ችግር አለፍን እንላለን እንዴ ያስባል።
አዎ፣ ምን መሰለህ፣ በምድር ስትኖር ሁሉ ነገር መከራ challenge አለው። ግን መጋፈጥ ነው።
መጋፈጥ ነው።
መጋፈጥ ነው ከመጣ ማለት ነው።
ምን አደረግሽ እስቲ? ምን አደረግሽ እስቲ ንገሪያቸው እስቲ። ግን ትንሽ ለኔ ስለከበደኝ።
ምን ሆነ መሰለህ፣ እንደ ነገ ሸንጋይ Diamond League ለኢትዮጵያ ነበር የምሮጠው።
እሺ።
ስቴዲየም ውስጥ training በማደርግበት ሰዓት የመጨረሻ training ናት። በነገራችን ላይ አሰልጣኞች በቃ ዘንድሮ record ነው የምንጠብቀው እያሉ ነው ከእኔ፣ እግዚአብሔር ያውቃል እያልኩኝ እንደ ነገ ልበር እንደ ዛሬ የመጨረሻ training ን እኔም በ speed ከዚህ ጋር እመጣለሁ። እሱ አንዱ ደግሞ ልጅ ከ starting block 100 ሜትር ሲነሳ ተጋጨን፣ መኪና አደጋ በለው።
ወንድ ነው።
እኔ በጣም ቀጭን ነኝ።
ማን ነው ፍሪጅ ያላበራው? ማን ነው?
በቃ እግዚአብሔር አንዳንዴ በቃ ይከሰታል እንደዚህ አይነት accident።
ተጋጫችሁ።
ተጋጨን። እሱ በጣም ውድ ነው፣ 100 ሜትር የሚሮጥ ነው።
ሰውነት።
እኔ በጣም ቀጭን ነኝ። ይሄኛው መንጋጋዬ ሁለት ቦታ ተሰበረ። ይሄ እንደዚህ መጣ።
እሺ።
እኔ እዛ ውስጥ ሆኜ የማስበው ሩጫዬን ነው። የሚገርም መጎዳቴ ትዝ አላለኝም። ከዛ ሲቆይ ሲቆይ እያበጠ ይሄ መጣ እና ይሄ ጥርሴ ወደዚህ እንትን ብሏል። Emergency ሆስፒታል ገባሁኝ። Surgery ተሰራ ማለት ነው።
እዚሁ ሰራሽ ነው።
እዚሁ ተሰራ። መሄድም አልችልም። በቃ መንቀሳቀስ በቃ አይቻልም።
መንቀሳቀስም መንቀሳቀስ የለበትም። አዎ
ወዲያው ይሄ በደንብ ወዲያው surgery መደረግ ነበረበት። ተሰራ።
position የሚባል ነገር አለ።
አዎ፣ already እንትን ብሎ ነበረ።
Position።
ተሰራ። 7 ቀን ምናምን ሆስፒታል ተኛ። ከባዱ ችግር የኔ ደግሞ ከማደንዘዣ ያለመንቃት ነበረ። እሱ በጣም ትልቁን መከራ ያሳለፍኩበት፣ እንዳውም ከእግሮቼ ህመም እሱ በጣም ከባድ ጊዜ ነበረ።
እናወራዋለን።
እህቴ ከኔ ጋር ነበረች እና እንደውም አንድ ሞቴን መረጥኩ፣ በግደሉኝ ሁሉ ብዬ አውቃለሁ።
እግዚአብሔር።
በእውነት አዎ። ምክንያቱም በጣም በቃ ይሄ መብላት አልችልም ምናምን፣ ብዙ ሆስፒታል ውስጥ ብዙ እንትን ነበረ ለሚዲያ የማይሆን ማለት ነው። እና ብሞት ብዬ የመረጥኩበት ጊዜ፣ የእናቴ ልጅ እንደውም ግደሉኝ ብዬ ነበረ። በቃ ስቃዩ በጣም ከመብዛት የተነሳ።
ህመሙ።
አዎ። ግን ማደንዘዣው ከነቃው በኋላ በቃ ይሄ የዚህን ስቃይ አልቻልኩትም ነበረ።
መደንዘዣም ደግሞ ብዙ አይቀጥቅም። ህመም አንቺ
ከ7 ቀን በኋላ ከሆስፒታል ወጣሁ። ከሆስፒታል ወጥቼ ፈሳሽ ብቻ ነው የምጠጣው። አስራ ምናምን ቀን መብላት አልችልም። እና ዶክተሩን እሮጣለሁ ስል መጀመሪያ ድናለሁ ብለሽ አስቢ እንደውም ነው ያለኝ።
እንደዛም ሆነሽ እሮጣለሁ ነው።
ሮጣ እንደዚህ ታስሬ እሮጣለሁ፣ መጀመሪያ ድናለሁ ብለሽ አስቢ አለኝ። ከ10 ቀን በኋላ ሽቦ አይፈታም፣ በግድ ለምኜው ዶክተሩን ፈታልኝ።
እሺ።
እባክህ በጣም ጥሩ performance ላይ ነበርኩኝ። ሳወራ ራሱ ይሄ ታስሯል እኮ አልችልም ቀስ እያልኩና ጥሩ performance ላይ ነበርኩ። ይሄን performance ኤን ሄጄ ማየት አለብኝ ሮጬ። ስለዚህ ከዚህ በኋላ ደግሞ ሌላ ኒውዮርክ Diamond League አለ። እባክህ ትንሽ ፍታልኝና ትንሽ ምግብ እንድበላ አልኩት። ከዚህ በኋላ ብትጋጪ እኔ risk ኡን አልወስድም አለኝ። አይ እኔ risk ኡን እወስዳለሁ ብዬ ትንሽ ተፈታ።
ብትጋጪ ሰውም አትሆኝም እንጂ ከዛ በኋላ ምንም ተሰብሮም የነበረ ነገር ስለነበረ።
በቃ እንዳለ ነው እንትን የሚለው ስለነበረ ከዛ ትንሽ እየበላሁ training ኤን Jog ማድረግ ጀመርኩኝ። ከ20 ምናምን ቀን በኋላ ወደ ኒውዮርክ ዳይመንድ ሊግ ሄጄ ውድድሩን ተሳተፍኩ።
እንደዛው ሰው ቢነካሽ ደግሞ የመውደቅ ታሪክም ነበረሽ ከዛ ፊት ደግሞ።
አዎ፣ ሙሉ ሳይፈታ ቢነካኝ ብጋጭ ብወድቅ። ብዙ ደግሞ በጣም ብዙ 1500 ላይ ወድቃለሁ ተጠልፌ።
እንዴ ግን በጣም ይሄ ማለት ህይወት ላይ መወሰንም ነው እኮ።
በቃ እኔ ደግሞ ህይወቴ ነው ያ ሩጫ እና እንደውም ማናጀሬ ቆይ ብሩን ፈልገሽ ነው፣ ብሩን እኔ እሰጥሻለሁ ሂጂ አለኝ።
አሃ።
No፣ አይ እኔ መሮጥ ነው የምፈልገው አልኩት።
ከዛ ስንተኛ ወጣሽ?
ሶስተኛ ወጣሁኝ።
እንደዚህ ብለሽ ሶስተኛ።
እንደዚህ ሶስተኛ ወጣ።
በጣም ነው የሚገርመው። ያ ስሰማው እኔም በሰአቱ የዚህን ያህልም ለካ ማለት እንደዚህ አይነት ሀላፊነት የምትወስደው።
አዎ፣ በጣም risk ደፋር ነኝ። በነገራችን ላይ በህይወት ደፋር ከሆንክ ብቻ ነው ነገሮችን ማድረግ የምትችለው።
ልጅ እያለሽም ኃይለኛና ደፋርነትሽም ወደ አትሌቲክሱ እንዳመጣሽም አይቻለሁ።
አዎ።
እና ያው ብዙ ቤተሰቦች ሲገልጹሽም በጣም ኃይለኛ ናት፣ ደፋር ነች፣ ካሰበች ሁሉም ሰው ይባላል።
አዎ።
አሁን የሆነ ሰው ስኬት ላይ ሲመጣ ደፋር ነው ይባላል።
አዎ።
ግን ያንቺ ግን አየነው።
እኔ risk በራሴ ላይ risk እወስዳለሁ። በቃ ሀላፊነቱን ራሴ እወስዳለሁ ምንም ነገር ቢመጣ ብዬ ማለት ነው።
ቃል ወደ ባህሬን ስትሄድ የቅንጬና የገንፎ እህል ተሸክፎላት ነው የምትሄደው። እና የእትዬ ሙሉነሽ በቀለን ደግሞ ገንፎ በጣም ነው የምትወደው። ሰው እንዴት ከምግብ ውስጥ ቅንጬና ገንፎ ለይቶ እንደወደደ ትንሽ እስካሁን እያሰላሰልኩት ነው። አንዳንድ ሰዎች አሉ እዚህ ጋር ሌላ ገንፎ የሚወዱ እኛ ውስጥም።
አዎ፣ በጣም እግዚአብሔር ያክብራቸው። ሁሉም ሰው ነበረ የሚስቅብኝ እንደዛ ስል።
እሺ።
እንዴት ሰው እኮ ገንፎ እወዳለሁ አይባልም ግን በቃ የሆነ
አዎ ሀሊማ አብዱራህማንም ትወዳለች ገንፎ።
ብቻ። አዎ፣ እሷንም ሰምቻለሁ። ስለዚህ ብዙ የሚያግዘኝ ሰው አለ።
ግን ባህሬን ትበያለሽ ግን ይዘሽ ሄደሽ?
በደንብ እሱ ነው ይዤ የምሄደው። አሁን ካምፕ እንቀመጣለን አሁን like ለአንድ ወር ምናምን ደግሞ ሌላ ሀገር ሄደን training ራሴ አገነፋዋለሁ።
ማነው የሚያገነፋልሽ? እስቲ ገንፎ እኮ ዞር ያለ ምግብ ነው እኮ።
በገንፎ አልጨክን አለ።
አሁን ወጥ ማነው የሚሰራው የሚያገነፋው?
ሌላ ምግብ እንደውም ከምሰራ ለእኔ እሱ በጣም easy ነው።
እንዲህ ትግል አለው እኮ በአንድ በሁለት እጅ ነው እኮ የሚያሰራው በአንድ ተይዞ።
ምን አይደክመኝም ሁሉ እንደው ከ training መጥቼ።
እግዚአብሔር
ቅንጬ ደግሞ more በጣም easy ነው። መቀቀል ነው ከዛ በቅቤ ማቀላቀል።
የሆነ በቃ ያበደ ገንፎ ቤት መክፈትሽ አይቀርም በዚህ ፍቅር
አዎ፣ እንደውም አይ እኔ ሳልሆን እናቴ በጣም ባለሙያ ናት ከእኔ የበለጠ።
አይደል?
አዎ፣ እሷ ምናልባት እኔን አብልታ አብልታ ስትጨርስ።
ለእናትሽ ያለሽን ፍቅር አይቻለሁ።
ውይ ያው ማለት ሁሉም ኢትዮጵያውያኖች ለእናታቸው የተለየ ፍቅር አላቸው።
አላቸው።
እኔም እንደዛው በጣም።
አዎ እሳቸውም ሲናገሩ ስላንቺ ስሰማ በቃ ብዙ የሚታያቸው የአትሌቲክሱ አይደለም።
አዎ።
ፍቅር ይልቃልም በፊት ይጠይቃቸው ነበር እና እንዴት ነዎት ተጠይቀው እና የሚታያቸው የአትሌቲክሱ የድሉ ሳይሆን እፈራለሁ ስትሮጥ እንዳትጎጂ የሆነ ነገር እንዳትሆኚ ነው።
አዎ። አዎ። በጣም መቸኮሌ መጓጓቴ ነገሮች በአንድ ቀን ሁሉ ነገር ማድረግ ነው የምፈልገው እና እሱ ስለሚያስፈራት ያው እንደ እናት።
እንደ እናት።
እንደ እናት።
ስለዚህ የወይዘሮ ሙሉነሽ በቀለ አስተዋጽኦ አንቺ ላይ በጣም ትልቅ ነው።
እንዴ የገንፎ ውጤት ነው እኮ ሩጫ።
የገንፎ ውጤት ነው
የገብስ ውጤት ነው። መቼም ሩዝና ፓስታ በልቼ አልልም።
አይደለ?
አዎ of course፣ አዎ በትክክል አዎ።
በጣም አሪፍ።
አዎ።
መጠጥ ላይ እንዴት ነሽ? ትቀማምሻለሽ?
በደንብ እጠጣለሁ ውሃ።
ሌላ መጠጥ አትጠጪም?
በደንብ በቃ በቀን 3 ሊትር 4 ሊትር እጠጣለሁ።
ሌላ መጠጥ ወይን ምናምን አትጠጪም?
አይ በጣም አልጠጣም።
እና ብዙ ጊዜ surgery ከተሰራሽ በኋላ ያለመንቃት ችግርሽ ውስጥሽ ያለው አልኮል በጣም አናሳ መሆኑ ነው።
ያ ብዙ ዶክተሮች ብለውኛል ሁለቴ ሶስት ጊዜ።
ታዲያ በምንድነው የሚስተካከለው?
እንግዲህ አሁን ወይ retire ሳደርግ እንግዲህ ባንኮኒ ተደግፌ እሞክረዋለሁ።
Retire ስታደርጊማ እኮ የጉዳቱ መጠን እኮ እየቀነሰ ነው የሚመጣው።
ወደዛም ከዚህ በኋላ ወደዛም እግዚአብሔር አያደርግም። አዎ።
አልኮል ጥቅም አለው።
አይ እሱን ማስታወቂያ ልታሰራ።
ማስታወቂያ ሳይሆን አይ የተወሰነ ሰውነት አሁን ነቅተሽ አሁን ከ surgery ቶሎ እኮ ነቅተሽ እኮ እንዴት ነው ጠጅ ነገር ይምጣ እንዴ ሞክረውስ
እኔ ውሃ ጥቅም አለው ነው የምለው። የተወሰነ percent ለሰውነት ያስፈልጋል ሳይበዛ። አዎ። ጠጅ አዎ ይምጣ የእናቴ ከሆነ።
አለው። እሺ እንደዛ ከሆነ ግን በአልኮል በሰውነትሽ ውስጥ ባለው የአልኮል ማነስ ሀኪም መሰልኩኝ አልኮል ማነስ በሱ ምክንያት ግን ከ surgery ቶሎ ያለመንቃት ነገር አለ።
አዎ። አዎ። አይ አይ። ያለመንቃት problem ገጥሞኛል።
በጣም ትቆያለሽ።
በጣም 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 ለ2 ሰዓት ተሰጥቶኝ ምናልባት 12 ሰዓት በጣም ብዙ ሰዓት አዎ።
ከዚህ ሁሉ አንድ ብርጭቆ አትችይም።
አሁን ከዚህ በኋላ እንዳልኩህ retire ሳደርግ ከሩጫው።
ባንኮኒ ተደግፌ። ከሀገራችን አትሌት ማነው የቅርብሽ ሰው ጓደኛሽ አለ? መጀመሪያ ከታዋቂዎቹ እሺ።
ከታዋቂዎቹ ነው። አዎ ያው ከታዋቂዎቹ ነው አይደል ነው ከሲቪል።
አዎ ምክንያቱም ለኔ ብትነግሪኝ እሱ ነው የማውቀው።
አዎ ልታውቀው የምችለው ያው ሚዲያው ላይ በደንብ የሚታወቅ መሰረት።
መሰረት ደፋር ትቃረባላችሁ።
አዎ እንቀራረባለን።
ሌላ አዲስ አበባ ልጅ ደግሞ እሷ ነች።
አዎ ሚሊዮን ወልዴ።
ኧረ አለ ሚሊዮን ወልዴ አንድ ጊዜ
አሁን ከሩጫ ወጥታ ነው እንጂ አለ።
ቆይ ምን ላይ ሲድኒ ነው አቴንስ ላይ ነው?
አቴንስ ሲድኒ አቴንስ
5000 ሜትር ብሎ አሸነፈ። እሱም ብሎ ጠፋ
እፍ ብሎ ጠፋ። አዎ እሱም በጉዳቶች ምክንያት ነው።
እንጂ ሌላ ሊያቆም ፈልጓል ምን የት ነው ያለው?
አይመስለኝም። ማንም ሰው ሩጫን እንደው ሊያቆም ብሎ አይመስለኝም።
በእናትሽ
እኔ አሁን እውነት ለመናገር ከግንኙነት የለኝም ረጅም አመት እሱን ካየሁትኝም ግን ሀገር ውስጥ አይመስለኝም።
ኦኬ። ትቃረቡ ነበር።
በደንብ ሰላም እንባባል ነበር። አዎ ጥሩ ሰላምታዬ ነበር። ከመሰረት ጋር ግን በጣም አጭር ጊዜም ቢሆን አብረን training ሰርተናል። ትንሽ ወቅትም ቢሆን በጣም nice ሰው ናት።
ትግባባላችሁ።
እውነት ለመናገር personally በጣም በሀሳብም በሞራልም ከነባለቤቷ።
ጎበዝ ነች። አሪፍ ናቸው።
አዎ።
በጣም አሪፍ። ቀነኒሳ የዘመናችን ክስተት ነው፣ አደንቀዋለሁ ትያለሽ። ቀነኒሳን ለየት አድርገሽ ያደነቅሽበት ምክንያት ምንድነው?
እኔ ባላደንቀው አለም እኮ የሚያደንቀው ሰው ነው።
ዓለምማ ያደንቀዋል፣ ዓለምማ ያደንቀዋል።
እጅግ በጣም እንዳውም ኢትዮጵያ ውስጥ በሰራው ልክ ያልተወራለት
ገባኝ። ያልተወራለት ያልተነገረለት ሰው
ሰው እና በቃ የሆነ ይሄ በአለም ውስጥ አንዳንዴ አንድ አይነት የሆነ ክስተታዊ ሰው ይመጣና ከዛ ይጠፋ የለ፣ ልክ ለእኔ እንደዛ አይነት ሰው ነው። በጣም ታሪካዊ ሰው ነው። በአንድ ቀን እንደ ዛሬ cross country ሮጦ ለስድስት ጊዜ ወርቅ ሜዳሊያ ያመጣ ሰው ነው። በአንድ ዛሬም ሮጦ በንጋታው ምንም አይነት recovery እንኳን ሳያደርግ።
ሳያደርግ በጣም ታምር ነበር ለእኛ እኮ በሰዓቱ እያሳየ።
ይሄ ታዲያ ክስተታዊ ሰው አይደለም? በጣም ተአምረኛ ሰው ነው። ለእኔ በጣም እኔ እንደውም በፊት ምን ተነብዬለት ነበረ፣ ማራቶንን ከ2 ሰዓት በፊት ከ2 ሰዓት በታች መሮጥ የሚችለው እሱ ነው ብዬ እኔ እንዲሁ አወራ ነበረ። እውነትም መሮጥ የሚችለው ከ2 ሰዓት በፊት እሱ ነበረ ከኪፕቾጌ በላይ።
ከኪፕቾጌ
ግን እሱም እንዳለመታደል ሆኖ ብዙ ጉዳቶችን አስተናገደ።
ጉዳቶች ያጋጥማል። እሱም በጣም
አዎ ከብዙ እሱ እንደውም ከብዙ successful በኋላ ነው ወደ ጉዳቱ የመጣው።
ጉዳቱ የመጣው
እና ለእኔ አሁንም ንጉስ ነው የሩጫው።
የሩጫው ንጉስ ነው።
እውነተኛ አዎ።
ሌላ ደግሞ እንደ ቅርበትሽም የመሰረት ደፋርም ወዳጅ ነሽ፣ አድናቂ ነሽ።
በጣም አዎ እሷም ምንም ምንም የማይካድ እውነት ነው። በጣም
አዎ እሷ
የእሷ ደግሞ ምንድነው መሰለህ ማደንቅላት በጣም ዲሲፕሊን ናት። እኔ እንደውም አንዳንዴ እቀናለሁ የእሷ ምንም ነገር አያታልላት።
አይታለም
አዎ አይሸውዳትም። በቃ እንደው አንዳንዴ እኮ አይ እኛም እንደው ዛሬ ልዝናና ትላለህ እኮ፣ እሷ እንደዛ ነገር የለም። በጣም የእሷ አረመኔነት የእሷ አሁንም ራሷ ውስጧ አለ ስታንፀባርቀው።
ከውጪ ማንን ታደንቂያለሽ? አትሌት
ከአትሌት ፍሌክስን 400 ሜትር 200 ሜትር የምትሮጠዋን የአሜሪካዊ ፍሌክስን በጣም።
የአጭር ርቀት ሯጭ ነች።
አጭር ርቀት። ከዛ ኪፕቾጌ።
ኪፕቾጌንም
የእሱ ደግሞ በጣም ዲሲፕሊን መሆን በጣም የእሱ character ይደንቀኛል። በጣም በጣም የአለማችን ጥግ በቃ ማራቶን ላይ ደርሷል። ግን ለሩጫው ያለው ፍቅር፣ የሚኖርበት ካምፕ፣ ዲሲፕሊኑ የሚገርም ተአምረኛ ሰው ነው። እሱ still now መሮጡ እስካሁንም እንዲቆይበት ያደረገው እሱም ዲሲፕሊንነቱ ነው። በጣም።
በአለም አትሌቲክስ ታሪክ በጣም የሆነ ጊዜ ላይ ትልቅ አነጋጋሪ የነበረች አትሌት ነበረች ካስተር ሴሜንያ፣ የደቡብ አፍሪካዋ ማለት ነው።
አዎ።
እና ጂኗ የወንድ ስለሆነ ከሴቶች ጋር መሮጥ የለባትም እስክትባል ድረስ፣ የተለያዩ ደግሞ ፌሚኒስቶች ሳይቀሩ መብት ተሟጋቾች ሳይቀሩ አትሌቲክሱ ላይ ጣልቃ ገብተው ያነጋገሩባት አትሌት ነበረች። አንቺ ከእሷ ጋር ሮጠሽ ሁለተኛ ወጥተሻል።
አዎ።
የትኛው ላይ ነበር?
ሞሪሸስ ነው። አፍሪካ champion junior champion ነው። እኔ ብር ሜዳሊያ መጣ 1500፣ እሷ ወርቅ ሜዳሊያውን ወሰደችው። አነጋጋሪ ነበረች ግን ያው IAAF ፈቅዶላት እስከሮጠች ድረስ ማንም ሰው complain ማድረግ አይቻልም። ህጉን ተከትላ እየሮጠች ስላለ።
አዎ አዎ የዛን ጊዜ ደግሞ አንቺ የምትሮጪው ለኢትዮጵያ ነበርና ኧረ የኛ ልጅ እኮ አንደኛ የወጣችው ምናምን ሲባል ነበር ራሱ።
Of course ለኢትዮጵያ አዎ።
አዎ ምክንያቱም የእሷ አንዳንዴ ይሰረዛልም ራሱ እስከመባል ሲደርስ ነበርና ያንቺን ወርቅ እየጠበቅን
አዎ እስከመባል ተከራክረውም ነበረ በወቅቱ ከእኔ ጋር ልኡካን ቡድኖች የሄዱት የነበረው ይቀየራል ብለው ነበር ያሰቡት። እኔም ይቀየራል ብዬ ነበር ተስፋ ያደረኩት፣ በወቅቱ አልተቀየረም።
ግን
ከዛ በኋላ ለረጅም አመታትም እሷ እኮ ቀጠለችበት በ1500 በ800 field አዎ።
በዛው ግን እንዴት ነው አሁን እኛ screen ላይ እንደምናያት ነች ግዝፈቷ ይሄ
ውይ በጣም እኔን በቃ እንደዚህ ጭምቅ አድርጋ በጣም ግዙፍ ናት። አዎ።
በህይወትሽ በጣም ትልቅ ቦታ የምትሰጪው ሩጫሽ የትኛው ነው?
ውይ ሁሉ አሁን እኮ ማወዳደር ከባድ ነው።
አዎ ግን በጣም ደስ ያለሽ አንድ አለ በጣም በቃ የለም?
በቃ ምን ኦሎምፒክ ነዋ፣ ከዛ በላይ ምን ደስታ አለ?
ኦሎምፒክ
አዎ ምንም ጥርጥር ትልቁ በቃ ግቡ ሪከርድ ምናምን ምንም አይደለም።
በቃ ለአንድ አትሌት ትልቁ። አዎ
በቃ ኦሎምፒክ medalist መሆን እንደው ከወርቅም ብርም ነሐስም እኩል ነው። ኦሎምፒክ medalist ነው የሚባለው።
Medalist ነው የሚባለው።
Medalist ነው የሚባለው። ወርቅም ብርም ነሐስ በቃ እዛ ውስጥ መግባት መሰለፍ ትልቅ ነገር ነው። Minimum አምጥቶ finally መሆን በጣም ሜዳሊያ ውስጥ መግባት ደግሞ በቃ ሁሉም ሰው ግቡ እዛ ጋር ነው።
እኔ ደግሞ ሪከርዶችም አለሽ ብዬ ነው ወድቀሽ ተነስተሽ ያሸነፍሽበት የዶሃው እሱ እኮ በቃ የሆነ ያለመሸነፍ የኢትዮጵያዊነትን እልህም ያየንበት ነው።
አለ። እሷ አዎ እጅ ያለመስጠትም ነው።
እጅ ያለመስጠት ከዛ በኋላ ደግሞ እዛው ላይ ያለ የአለም ትንሿ ሯጭ ሆነሽ ሪከርድ የሰበርሽው እና commentator ዋ ትዝ ይለኛል።
አዎ አዎ ሪከርድ የሰበርኩት አዎ።
ምን እያለች ነበር? "Let me remember you, she is 18 years old" እያለች እየደጋገመች ገና 18 አመቷ ነው 18 አመቷ እያለች እየደጋገመች ለሰው ትናገር ነበር።
አዎ
እሱም ታሪክሽ ይሆናል ብዬ አስቤ ነበር።
እሱ የመጀመሪያው ታሪኬ ነው። ግን ይሄ ኦሎምፒክ እውነት ልጅ ሆኜ ራሱ ቤት ውስጥ በቃ ሰፈር ሁሉ ሰብስቤ ምናምን አጨብጭቡ ኦሎምፒክ እኔ ሳሸንፍ እያልኩኝ ህልሜ ስለነበረ ያው ኦሎምፒክ ምንም ድርድር የለውም።
አለም ላይ በጣም አይተሽ የወደድሽው የሩጫ ውድድር የትኛው ትንቅንቅ የነበረበት የማይረሳሽ ከሌሎች ተቀምጠሽ አንቺ ካየሽው?
የእኔ ተቀምጬ ያየሁት
ለጥሩዬ የሚባልም ነገር ስለነበረ።
ያው personally በ personal ደረጃ እንጂ ሁለቱም ለሀገር ናቸው።
ሁለቱም ለሀገር ነው የሚሮጡት ያ ነው ላንቺ ትልቅ ውድድር የነበረው።
አዎ አዎ ለኔ ትልቁ fight የነበረው ያየሁት እሱ ነው።
ሌላ ሙዚቃ ላይ ስመጣ ከአንቺ ጋር አትሌቲክስ ላይ ብዙ ከስፖርት ወደ ስፖርት አደረኩብሽ።
እሺ።
የአንቺ የኤፍሬም ታምሩን መውደድ ሙዚቃ ራሱን በኤፍሬም ታምሩ የምትለኪ ነው የሚመስለኝ እና የኤፍሬም ታምሩ በጣም ወዳጅ ነሽ።
ውይ በጣም።
ውይ
ውይ እኔ ሆድ ውስጥም እያለሁ ሳይሆን ይቀራል መሰለኝ የሰማሁት።
አይደለ?
አባቴ በጣም ይወደው ነበረ እና በጣም ይሰማው ነበረ። I think influence የሚያደርገብኝ ምናልባት ቤት ውስጥ እሱ ብቻ ስለሚከፈት ይሆን አላውቅም። በጣም ከዛ እኔ ደግሞ በቃ ከልጅነት እስካሁን ኤፍሬም ከተከፈተ ምናልባት ራሱ መኪና ላይ ቆሜም ልሰማ እችላለሁ። ብዙ ሰው በጣም ነው የምወደው፣ በጣም ነው የማደንቀው፣ በጣም ነው የማከብረው።
ከዛ በኋላ አገኘሽውና ግን እኔን እንዳንተ የሚያደንቅና የሚወድ ሰው አለ አልሽው ምን አለሽ?
አዎ እውነት ነው። እንዴ አንቺማ እንደውም አታደንቂኝም አለኝ። እኔ ያው ቀስ ብዬ ነው የተናገርኩት። እንዴ ስንት ሰው እኮ faint ይሰራል እኮ አለኝ።
አይደለ?
ታዲያ በአድናቆት ግን እውነት ነው። እኔ ያው ድንገት ስታየው ምናልባት ግን እኔ ባገኘው ለምኜ ደጅ ጠንቼ አግኝቼዋለሁ። በጣም ደስ ብሎኛል። እውነት ኮርቻለሁ።
ፎቶ ተነስታችሁ አይቻችኋለሁ።
ፎቶ ተነስቻለሁ። አዎ የኔ legend፣ የኢትዮጵያ legend።
ስለዚህ ሀገር ውስጥ በጣም የምትወጂው ከተማ ወይ ክፍለ ሀገር የት ነው?
ከአዲስ አበባ ውጪ
አዎ በቃ አይተሽ
እኔ እንደሱ አልገጠኝም፣ ግን ወደ አማራ ክልል አይ አረንጓዴ ነገሩን
እንጂ ወደ እንጅባራ አዊ አላየሽም?
አላየሁትኝም፣ ግን እድሉ ቢገጥመኝ ማየት እፈልጋለሁ በጣም።
እኔ ከአንዴም ሁለት ሶስት ጊዜ አይቼዋለሁ። እና ደግሞ የእውነት ደግሞ ካየሽውም በላይ ስትቀርቢው በጣም የምትወጂው ቦታ ነው።
አዎ ግን ከሁሉ በላይ ወደ ክፍለ ሀገር ያሉትን እንደ ባህር ዳር ብቻ ብዙ አይቻለሁ።
ሰው ደስ ይላል።
ከተፈጥሮ ነገር ሰው በጣም ይማርከኛል። እውነቱን ልንገርህ፣ እውነቴን ነው የምልህ።
አዎ በጣም
ጎጃም ወደ አማራ ክልል ጎጃም አካባቢም ሄጄ ነበረ።
በሩጫ ብዙ ሄደሽ ነበር አይደል?
በሩጫ ብዙ ሄጃለሁ እና ስድስት እንጀራ አንጥፎ አያቀኝም የኔ አለም ትሪ አይታይም እያለ የሚያበላ ህዝብ ነው። ምርጥ ከተፈጥሮ ውጪ ሰው በጣም ገበሬው ህዝብ ያሳዝነኛል። ወደ ኦሮሚያ ክልል እሱ የምንጭ ውሃ እየጠጣ ለኔ አይሆን ከከተማ ነው የመጣችው ብሎ ለኔ ወተቱን ይሰጠኛል። ለራሱ የሰሰተውን። የትግራይ ህዝብ መቀሌ ላይ ከሌለው ላይ የትግራይ ደግሞ ህዝብ ከሌለው ላይ ነው የሚያበላህ። እና እንደዚህ እንደዚህ ክልሎችን በሩጫ አጋጣሚ ሄጄ አያውቁኝም፣ ቤተሰብ አይደለሁኝም፣ ግን በአጋጣሚ ሄጄ እነዚህን አይቻለሁ። እና ከተፈጥሮ ይልቅ ሰው ለኔ ገበሬው ንጹህ ሰው ይሄ ሰውኛ የሚለው ባህሪ ያላቸው እና ለራሳቸው የሰሰቱትን ላንተ ነው የሚሰጡት።
በጣም ይማርክሻል። ኳስ ሜዳ ሲታደግም እኮ የጎረቤቱ ራሱ ጠብተሽ እንዳደግሽ ነው የነገርሽኝ።
Of course ከሞት ራሱ ጎረቤት አትርፎኝም ያውቃል።
ከሞት
ወድቄ በርበሬ ላይ ህፃን ሆኜ ልጅ ሆኜ ነው የተነገረኝ። የጎረቤት እናት ናቸው እኔን ወስደው አንስተው ነበረች።
አነሱሽ እናትሽ በቦታው አልነበረችም?
እሷ ራሷ በርበሬ እየወቀጠች ስለነበረ ራሷ በበርበሬ ውስጥ ነበረች እና ደንግጣ በቃ አንስታ ነው የሰጠቻቸው።
ደነግጠሽ ነው?
እሳቸው ከነ ንፍጤ ረጅም እድሜ በእውነት ለሰፈሬ በጣም ክብር አለኝ።
የኳስ ሜዳ ልጆች፣ የኳስ ሜዳ ልጆች።
አዎ የኳስ ሜዳ ልጅ ነኝ። ጎረቤት ነው ያሳደገኝ። ወላጅ ሆኖልኝ ትምህርት ቤት የሚሄደው ጎረቤት ነው።
ወላጅ ሆኖልሽ
አንድ ቀን እናቴ ሄዳ አታውቅም።
ከዛ ያሽልሻል፣ ይደብቅልሻል ደግሞ
አዎ ግን ለዛ ለመጨረሻ ጊዜ ነው እያሉ እየሄደ።
ለመጨረሻ ጊዜ ተባለሽ ነው እየተደጋገመ የሚሉት።
አዎ።
ከውጭስ በጣም የምትወጂው?
ምን ሀገር ነው?
አዎ
አሁን ሰው እኔ ባህሬንን እወደዋለሁ፣ ደስ ትለኛለች።
ደስ ትልሻል።
እውነት ለመናገር በጣም ትንሽዬ ከተማ ናት። ምናልባት ነጻነት ስለሚሰማኝ ይሆን አላውቅም፣ በጣም እወደዋለሁ። ከዛ ላስ ቬጋስም ደስ ይለኛል።
አሜሪካ
አዎ።
በጣም አሪፍ። እሺ ግን በምን ነው የምትዝናኚው? አሁን ለምሳሌ አሁን እንደነገርሽኝ አብዛኛው ሰዓትሽን በስፖርት የምታሳልፊው አንዴ ሜዳ ላይ አንዴ ጂም ነሽ ወይ ሌላ ማረፍ ነው።
አዎ።
በዛ መሃል በተገኘው ክፍተት ቃል ምን ያዝናናታል?
አሁንም ስፖርት ነው ብለህ እንግዲህ መምረጥ አለብኝ።
ከስፖርት ውጪ
ውጪ ነው የሚለው። አሁን ውጭም ስመርጥ ደግሞ ምን ይሆናል? ወይ ዋና ይሆናል፣
ስፖርት ሌላ የስፖርት ዘርፍ
ሌላ ስፖርት ዘርፍ ይሆናል። በጣም enjoy የማደርገው ስፖርት ነው እና ከቤተሰቦቼ ጋር የማሳልፈው ጊዜ በጣም ያስደስተኛል።
በቃ እነዚህ እነዚህ ናቸው የሚያዝናኑሽ።
ያዝናናኛል። አዎ አዎ።
ከሩጫ በኋላ ህይወት የሚገፋው ቅድም እንዳልሽኝ የራስሽን አንድ አትሌት ማብቃት በማሰብ ነው ወይስ ተጨማሪ ነገር ያሰብሽው ነገር አለ? የሆነ ሰዓት ላይ በቃ እኔ እስካሁን ሮጫለሁ ከዚህ ቀጥሎ ሌላ የምገባበት የሙያ ዘርፍ ብለሽ የምታስቢው አለ?
በአትሌቲክስ እንዳልኩህ በዚሁ መሰረት ነው። ምክንያቱም ይሄ በቃ ላወጣው ልፍቀው የማልችለው ነገር ነው። ሰዎች አሁን ሩጫ ወይ ለገንዘብ ማስገኛ አድርገው ሊሮጡ ይችላሉ፣ ከዛ ሊወጡ ይችላሉ።
ሩጫ ደምሽ ውስጥ
እኔ ግን ከዛ መውጣት አልፈልግም። ብችል አካዳሚ ብቁ የሆነ ኢትዮጵያዊ ዜጋና ብቁ የሆነ ስፖርተኛ ምንም አይነት እኛ ያለፍንበትን challenge ሳያሳልፍ ጥሩ አካዳሚ ከፍቼ ብሰራ ደስ ይለኛል፣ እግዚአብሔር ቢፈቅድ።
አሁንም ሩጫ ነው። እሺ
አሁንም ከሩጫው ነው እና ሩጫውን ሰው በሩጫው በቃ የሆነ ነገር ለአለም ማበርከት ነው የምፈልገው።
እስቲ አንድ ዘፈን ጋብዢ ብልሽ ለኢትዮጵያን ምን ትጋብዣለሽ?
የኤፍሬምን ነው የምጋብዝ ወይ ሀገር የሚለው የራሱን።
ከሀገር ዘፈን እሺ። የራሱን ኤፍሬም ወይ ሀገር ወይ ሀገር የሚለው ቃል ኪዳን ገዛኸኝ ቲክቶክ ላይ አለች አሁን ሳያት follow ያድርጓ።
አዎ። አዎ አድርጎ አይ ችግር የለውም።
ባያደርጉም ችግር የለም ይመስላል።
እኔ ማለት ብዙም የእንደዛ አይነት ሰው አይደለሁም።
Follow አድርጓ። አዎ
ለራሴ fun ነው የምጠቀምበት እንጂ።
አዎ፣ ግን እንቅስቃሴሽን አንቺ የሚወድ ሰው ቢያገኝሽ ብዙም ለ social media ያለሽም ነገር ብዙ አይደለም።
አዎ።
አብዛኛው ሰዓት ውጭ ነሽ
አዎ ግን ያው እኔ ለራሴ ለ fun ነው የምጠቀምበት እንጂ።
ራስሽን ለማዝናናት።
አዎ ለማዝናናት።
ይሁን ቀረ የምትይው ነገር አለ? እኔ አሁን ብዙ ነገር አነሳን ብዬ አስባለሁ እና እስቲ ቀረ የምትይው በዚህ አጋጣሚ ማመስገን የምትፈልጊው አካል ካለ?
አዎ። ያው ሰማይና ምድርን የዘረጋ የድንግል ማርያም ልጅ ኢየሱስ ክርስቶስ ክብሩ ይስፋ ለሱ ለመድኃኔዓለም፣ ሁሉን ላደረገልኝ ምንም ላልከለከለኝ እግዚአብሔር የተመሰገነ። በእኔ ዙሪያ እጃችሁን አሻራችሁን የጣላችሁ ዛሬ ላለሁበት እንድደርስ ላደረጋችሁ ለሁሉ ስም መዘርዘር ከባድ ስለሆነ ለቤተሰቦቼ።
በቃ አለቀ።
አለቀ።
እኔ ጨርሻለሁ። በጣም ነው አክብረሽኝ ስለመጣሽ በጣም የማመሰግነው።
እሺ እኔም ጨርሻለሁ። እሺ።
2 ቀን የተገናኘነው ለቀረጻና አሁንም ጓደኞች ደውለውልኝ ቀረጻ ነኝ፣ በነገታውም ቀረጻ ነኝ ሲል በአሁኑ መንግስት ነው እንደምትቀርጸው እና ሁለት ጊዜ አሁን ካለሽ ጊዜ ላይ ሰጥተሽ አብረሽኝ ስለሆንሽ በጣም አመሰግናለሁ።
ሁለት ጊዜ። እኔም እንግዳ አድርገህ ስለጋበዝከኝ በጣም አመሰግናለሁ።
Cheers።
ሰላም ኢትዮጵያ።
የዛሬው ሰላም ኢትዮጵያ የተመለከታችሁትን ይመስል ነበር። ከአሻም ቴሌቪዥን በተጨማሪ ሰላም ኢትዮጵያ with ሱራፊል ብላችሁ ብትገቡ በእነዚህ ማህበራዊ ድረገጾች ላይ ያገኙናል። ሀሳብና አስተያየቶን ይላኩልን። በተረፈ ሳናውቅ ተሳስተን አውቀን ተደፋፍረን ያጠፋነው ካለ ይቅር በሉን። ተዋዶ እንጂ ተጋድሎ የቆመ ሀገር የለምና ከጦርነት ይልቅ ሰላምን፣ ከጸብ ይልቅ ፍቅርን እንስበክ። ሰላም ያክርመን፣ በፍቅር ያኑረን፣ የሳምንት ሰው ይበለን። አሜን። ሰላም ኢትዮጵያ።